ነቢያችን ሰለላሁ ዐለይሂ ወሰለም ኸይረኛ ሰው ነበሩ። በስነ ምግባራቸው፣ ከሰውም ጋር በነበራቸው ግንኙነት፣ በቤታቸውም በጎረቤታቸውም ለጓደኛም ኸይር ሰው ነበሩ። ኸይረኝነት የሚጀምረው ከቤት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ኸይሩኩም ኸይሩኩም ሊአህሊህ ወአነ ኸይሩኩም ሊአህሊ ፈኢዛ ማተ ሳሂቡኩም ፈደዑ። ነቢዩ ሰለላሁ ዐለይሂ ወሰለም ከናንተ ኸይረኛ ሰው ብሎ ማለት ቤቱ ኸይረኛ ሰው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ነው ዋናው ጉዳይ። ኸይረኝነት ማስመሰል አይደለም። ኸይረኝነት ከጓደኛ ከውጭ አንድ ቀን ከምታገኘው ከምትገባበዘው ሰው አይደለም። ኸይረኛ ብሎ ማለት አሉ ነብዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ ኸይረኛ ሰው ነው። ነብዩ ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ምን ነበሩ? ተመልከቱ። የነብዩ ሰለላሁ ዐለይሂ ወሰለም ደረጃ አላህ ከፍ ያደረጋቸው ያላቃቸው የአላህ መልእክተኛ፣ የነቢያቶች መደምደሚያ፣ በል አላህ ከሰው ልጆች ሁላ በላጭ ያደረጋቸው፣ በል አላህ ከፈጠረው ፍጡር በላጩ ነብዩ ሰለላሁ ዐለይሂ ወሰለም ቤታቸው ሲሆኑ ግን መጥረጊያቸውን ይዘው ቤታቸውን ይጠርጋሉ፣ ቤተሰባቸውን ይካድማሉ፣ ጫማቸውን ይሰፋሉ፣ ልብሳቸውን ያስተካክላሉ። አይሻ ስትጠየቅ እንዳለችው ምን ነበር የሚሰሩት ቤታቸው ላይ? ነብዩ ሰለላሁ ዐለይሂ ወሰለም ካነ የኩን ፊ ምህነት አህሊህ፣ ቤታቸው ኺድማ ላይ ይቆሙ ነበር። ይህ ዑለማዎች የሚገርመው የነብዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ክፍል ነው አሉ። ምክንያቱም አሉ ሐታ ምዕራባውያን ራሳቸው እኛ መሃል አንዱ ከነገሰ ስልጣን ካገኘ እንኳን እኛ ከሾም ነው አይደለም ቤት ገብቶ ሊል ሰው ዝቅ ብሎ አያናግርም፣ ጓደኞቹን አያስታውስም። ሙሐመድ ግን የሚገርመው አሉ አላህ ይሄን ሁላ የበላይነት ተከታይ ሰጥቶት ጠላቶቹ ላይ የበላይነት ሰጥቶት ያ ጀግና ቤት ሲገባ ግን ጫማውን ይሰፋ ነበር። ይህ ዲን እስላም ያስተማረን መተናነስ ነው። ዲን እስላም ቤታችንን በምን መልኩ መያዝ እንዳለብን ይነግረናል። አላህ Subhanahu Wa Ta'ala ሁላችንም ዱንያ ላይ ጠባቂዎች አድርጎ ኃላፊነት ሰጥቶናል። ነቢያችን እንዳሉት ሰለላሁ ዐለይሂ ወሰለም ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲ፣ ሁላችሁም ጠባቂዎች ናችሁ፣ ሁላችሁም አላህ ስላስጠበቃችሁ ጥበቃ ትጠየቃላችሁ። አንተ ቤት ውስጥ ጠባቂ ነህ እኮ። አላህ Subhanahu Wa Ta'ala የሰጠህ ልጆች ላይ ተጠያቂ ነህ፣ ጠባቂ ነህ። ባንተ ቤትህን ጠባቂ ነህ። አላህ ፊት ስትቆም የቂያማ ቀን ሰጠሁ፣ ዳርኩ፣ ልጆችህን ሰጠሁ፣ ወንድ ሴት አርጌ አብዝቼ ምን ተወጣ፣ ምን አሳወካቸው፣ ስለኔስ ምን አስገነዘብካቸው ብሎ አላህ ይጠይቅሃል። ነቢያችን ሰለላሁ ዐለይሂ ወሰለም ማ ሚን ዐብድን አሉ፣ አንድም ባሪያ የለም አሉ ዱንያ ላይ አላህ ጥበቃን አስጠብቆት ያንን ጥበቃ ሳይወጣ ከመጣ አላህ ፊት የጀነትን ሽታ ያገኛል። በሌላው የሙት የውመ የሙት ወሁወ ጋሹን ለሁም፣ አንድ ቀን ሲሞት አጭበርብሯቸው አታሏቸው የሚጎዳውን ነገር አስቀምጦላቸው ቤታቸው ውስጥ ከሞተ አላህ ፊት ተጠያቂ ነው፣ የጀነት ሽታ ያገኛል። ይሄ ሁላ ነው ቤት ማለት። መጀመሪያ አንተ የምታሳምረው ቤት ነው። በመልካም ስነ ምግባርህ ዚክር በማለት ቤቶቻችን በብዛት የሸይጣን ማረፊያ ናቸው። ሸይጣን ይሰባሰባል። ስትገባ ከኮቴህ ጋር ይገባል ሸይጣን። እሷም ስትገባ የያዘችው ይዛ ትገባለች። ቤት ውስጥ ሰላት የለም። ቤት ውስጥ ቀብልያ ባድያ የለም። ቤት ውስጥ ሱረት አልበቀራ አይቀራም። ነብዩ ሰለላሁ ዐለይሂ ወሰለም إن الشيطان يفر من البيت الذي تقرأ فيه سورة البقرة፣ ሸይጣን ሱረት አልበቀራ ከምትቀራበት ቤት ይሸሻል አሉ። ካልሆነ ግን አብሮህ ነው የሚገባው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ቤቱን ሲገባ ብስሚላህ ሳይል ከገባ ሸይጣን ለጓደኞቹ ገና ገብቶ እኮ አይበቃም፣ ያንተን ቤት ቤርጎ ያደርጋል። ምድረ ሸያጢን ይሰበስባቸው ይጠራቸውና ኑ ማደሪያ አለ ብሎ ይገባል። أدركتم المبيت ይላቸው። ገብቶም ቢስሚላህ ካላለ ምግቡ ላይ እራትም አለ ብሎ ይበላል። አንተ ትበላለህ አትጠግብም። የት አለ ምግቡ ትላለህ። ምንድነው ማትሰሩት?
ከአንተ ጋር የገባው እኮ ነው የበላው። ይዘኸው የመጣኸው አቡ ሙራም እኮ ነው ያ ሸይጣን ረጂም። ነብዩ ሰለላሁ ዐለይሂ ወሰለም ቤታቸው ሲገቡ በቢስሚላህ ይጀምሩ ነበር፣ በሲዋክ ይጀምሩ ነበር። በመፋቂያ አይሻ ስትጠየቅ ካነ የብዳ ቢሲዋክ፣ በመፋቂያ ጥሩ ጠረን ሊኖረው ቤት ውስጥ ደስታን ፍቅርን የሚፈጥር ነገር ይዞ ይገባል ማለት ነው። ምክንያቱም ሰው ስራ ላይ ውሎ ከሰው ጋር ሲጨቃጨቅ ሲያወራ ውሎ የአፉ ጠረን ይቀየራል፣ ሌላ ነገር ነው። ነብዩ ቤታቸው ሲገቡ መጀመሪያ መፋቂያ ይጠቀሙ ነበር። ተመልከቱ ምን አይነት ኸይረኛ ቤት እንደሚሆን። ያ ቤት ምሳሌው አሉ አላህ የሚወሳበት ቤትና ማይወሳበት ቤት ልክ ሀይና ሙታን እንደሆነ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላው ቤት አልኸሪብ የፈራረሰ ሰው ማይኖርበት ቤት የተጣለ ቤት ነው አሉ፣ ዝክር የማይባልበት ቤት። በሌላው ሲመክሩ ነብዩ ሰለላሁ ዐለይሂ ወሰለም اجعلوا في بيوتكم ከሰላታችሁ ቤታችሁ ውስጥ አድርጉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈርዱን ከሰገዳችሁ መስጂድ ጀማ ቤታችሁ ሱናን፣ ዊትርን፣ ቀብልያን ስገዱ። لا تجعلوها قبورا ቀብር አታርጉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም እስልምና ላይ ቀብርና ሰላት አይሰባሰብም አንድ ላይ። ቀብር ላይ አይሰገድም፣ ወደ ቀብር አይሰገድም። ቤትም ካልሰገድክበት ቀብር ነው፣ መቀበሪያህ ነው። ስለዚህ ቤቶቻችንን እናስተካክል። በቁርአን በዚክር አላህን በሚፈሩት ነገሮች። ልጆች አንተን አይተው ነው የሚወጡት። ቤት ውስጥ ያለው ፊልም ከሆነ፣ ቤት ውስጥ ያለው ዲሽ ከሆነ፣ ቤት ውስጥ ያለው ቴሌቪዥን ላይ የሚሰጣቸውን ትምህርት አይተው ከሆነ እንዴት አላህን ፈርተው ይወጣሉ? ወላሂ ነገም ያንን አንተ ያዩትን ነው የሚሰሩት። እዛ ቦታ ላይ ያለው ስንት አንተ ማትወደው ነገር አለ። ልጆች እንዲያዩብህ ማትፈልገው ብዙ ነገር አለ። ባለቤትህ እንድታየው ማትፈልግ ብዙ ነገር አለ እዛ ውስጥ። አንተ ስታይ እነሱም ያዩታል፣ ያንን ያመጡለታል። አንተ ላይ ሲደርስ ነው የምታውቀው። ስለዚህ ተጠንቀቁ። ዑለማዎች ይሄን ዲሽ ስንት ጣቢያ ያለው፣ ስንት ብልሽት ያለው፣ ስንት ስንት ብልሽት አላህ የሚያስቆጣ ሙሲባ ያለውን አስገብቶ ያን ለልጆቹ ሰጥቶ የሞተ ሰው አጭበርብሯቸዋል። የቅያማ ቀን ጀነት ሽታን አያገኝም አሉ። ሐዲስ ውስጥ ይገባል። ሁሉቅህስ ስነ ምግባርህስ ምን ይመስላል? ነቢዩ ሰለላሁ ዐለይሂ ወሰለም መልካም ስነ ምግባር ነበራቸው። ርህራሄ፣ አዘኔታ ለልጅ ሲራሩ፣ በተለይ ሴት ልጅ ከሆነች ደግሞ ርህራሄ የበለጠ ሊሆን ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ እናት ይዛ መጣች። ሁለት ሴት ልጆችን ይዛ ገባች ቤት ውስጥ። ዑለማዎች ምን አሉ? ሴት ልጅ ለድክመቷ ሕፃን ስትሆን በተለይ ሀታ ከወንድ ትለያለች አሉ። ወንድ ከመታው ብሎ ይሄዳል። ሴት ብትመጣት ተመልሳ አንተው ጋር ትመጣለች። መሸሽም አታውቅም። ይህ ድክመት አላህ ለፈጠረባቸው ድክመት የበለጠ ለሷ አዘኔታ ግድ ሆኗል። ሁሉም ላይ እናትና አባትም ላይ እናት ላይ የበለጠ ታዝናለች። ወንድማማቾችም ወንድምና እህት እህት ላይ ምክንያቱም ለድክመታቸው። ነቢዩ ሰለላሁ ዐለይሂ ወሰለም እነዛን ሁለት ሴቶች ይዛ አንድ የሁድ ሴት ቤት ገባች አይሻ ጋር። ምንም የሚበሉትን ነገር አታለች፣ ተቸግራለች። ለአይሻ ምበላውን ነገር ብላ ስትጠይቃት አይሻ ስትፈልግ ያገኘችው ሶስት ተምር ነበር፣ ሶስት ፍሬ ተምር። አንድ ተምር ለዚህ ልጇ ሰጠች። ሶስቱን ስትሰጣት አካፈለች። አንድ ለዚህ ልጇ ለመጀመሪያዋ ልጇ፣ ሁለተኛውን ለሁለተኛዋ ልጅ ሰጠችና አንዷን ለራሷ ያዘቻት፣ አልበላችው። እናት ገና በኋላ ይርባቸዋል ብላ ታስባለች። የራሳቸውን በሉና ከዛ በኋላ እስተጣማሃ ስጭን እቺንም አሏት በእጇ ያለችው። ከዛ በኋላ ወሰደችና ለሁለት ከፍላ እናት ለዚች ግማሿን ለዚች ግማሿን ሰጠች። አይሻ ተገረመችና ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ነገረቻት። እቺ እናት እኔ ጋር ገብታ ጠይቃ እንዲህ ያደረገች አለ። ነብዩ ሰለላሁ ዐለይሂ ወሰለም መን ኢብቱሊየ፣ ተመልከት፣ ፈተና ነው፣ ሴት ልጅ ፈተና ነች። መን ኢብቱሊየ ሚን ሃዚሂ አልበናት ቢሸይእን ፈሰበረ ዐለይህነ ኩነ ለሁ ሲትረን ሚን النار። በእነዚህ ሴቶች ሴት ልጆች የተፈተነ ሰው አሉ ዑለማዎች፣ ልጆቹም ሊሆኑ ይችላል፣ የሚያሳድጋቸው የሰው ልጆች ሊሆኑ እህቶቹም ሊሆኑ ይችላሉ። በእነዚህ ልጆች ተፈትኖ ሰብር አድርጎ ታግሶ ያሳደጋቸው ከጀነት ጀነት መግቢያ ከእሳት መጠበቂያ ሆኑት አሉ። ላ ተትጀር፣ አትበሳጭ በልጆች ሲያስቸግሩ የምትሰጣቸውን ነገር ስታጣ፣ እንደምትፈልገው ሳይሆኑልህ ሲቀሩ ኸይር ናቸው ልጆች። በተለይ ደካሞች ሴት ልጆች ሲሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ሰብር ያረገባቸው ጀነት አለለት አሉ። ሰብር ያረገበት ከእሳት ተጠበቀ አሉ። ሶስት ልጆችን አላህ ሰጥቶት፣ በሌላው ሁለትም ጓጉና ሰሃቦች ሁለት ሴት ልጆች ያሉት ሁለቱንም በትክክል ይዞ ያሳደገ ጀነት አለለት አሉ። ኩነ ለሁ ሲትራ ሚነ ናር፣ በሌላ ሂጃበን ሚነ ናር፣ ከእሳት መጠበቂያ ነው። በሌላው ሪዋያ ቃለ ማ ሚን ሙስሊምን ኩነ ለሁ በናቱን አው አኸዋት ፈሰበረ ዐለይህነ ወዐለመሁነ ወአሕሰነ ተእዲበሁነ ثم زوجهن كن له حجابا من النار። ማንኛውም ሰው አላህ ሁለት ሴት ልጆችን የሰጠው ወይ ከዛም በላይ ወይ እህቶችን ሰጥቶት አሉ ነብዩ ሰለላሁ ዐለይሂ ወሰለም። እህትም ሊሰጥህ ይችላል አላህ። አንተ ታላቅ ትሆንና እንደ ልጅ ታሳድጋቸዋለህ። ከዛ ሰብር አድርጎ አስቀርቶ አደብ አስይዞ ከዳራቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም ከእሳት መጠበቂያ ይሆኑለታል። በሴት አደራ ብለዋል። ይህ የእስልምና መልካም ጎን ነው። ሰዎች ዛሬ በተለይ የዲን ጠላቶች እስልምናን ይተቻሉ። እስልምና ሴት ልጅን በድሏል፣ ሴት ልጅን ይሸፍናል፣ ሴት ልጅን ሐቋን አይሰጥም፣ ሴት ልጅን ዕቃ ማድረግ ስለሚፈልግ ወይላ ሰው ያረጋት እስልምና ነው ሴት ልጅ። ከዛ በፊት እኮ ገና ስትወለድ ሴት ልጅ ተወለደልህ ከተባለ ፊቱ ይቀያየራል። አላህ ፊቱን ሁላ ጠቀሰ ቁርአን ላይ። ወኢዛ ቡሽረ አሐድሁም ቢልኡንሳ ظل وجهه مسودا وهو كظيم አለ አላህ። አንደኛቸው በሴት ሲበሰር ሴት ተወለደልህ ባለቤት ተወለደች ከተባለ ምንድነው ብሎ ነው የሚጠይቀው። መጀመሪያ ሴት ከተባለ ፊቱ ይቀያየራል። ከዛ ከሁለት አንዱ ነው አላህ። يتوارى من القوم من سوء ما بشر به፣ ከሰው ይደበቃል። ከሰው መንገድ ላይ ሲሄድ ይሄ ሴት የተወለደለት ሴት ተወለደለት ያነውሩታል። ሴት ነው የወለደው። ተመልከቱ ምን አይነት ውርደት እንደነበር። ከዛ አላህ أيمسكه على هون أم يدسه في التراب፣ ወይ ተዋርዶ ትንሽ ርህራሄ ከያዘው ተዋርዶ ከሰው እየተደበቀም ይይዛታል፣ ካልሆነ አፈር ውስጥ ይሸፍናታል፣ ይቀብራታል ከነፍሷ ከሩህ። አላህ وإذا الموءودة سئلت አለ። የቅያማ ቀን ያቺ በነፍሷ የተቀበረችዋ ሴት ልጅ بأي ذنب قتلت፣ በምን ወንጀል እንደተቀበረች ትጠየቃለች። በምን ጥፋቷ? ሴት ስለሆነች። ስትወለድ ይሄ ነው። ከተወለደችም በኋላ ግፍ ነው፣ ርካሽ ነች፣ ብልሽት፣ ዝሙት፣ ሐራም ነገር እንደምንም ካገባች ባሏን ከሞተ ደግሞ ልክ ባሏን እሷ እንደገደለች ይቀጧት ነበር። አንድ አመት ከቤት አትወጣም፣ ውሃ አትነካም፣ ልብስ አትቀይርም፣ ከሰው አታወራም፣ ውሃ ሰውነቷን አይነካትም። አመት ወይ ትሞታለች። ከዛ ከቀረች በኋላ ከፈለጉ ይወርሷታል፣ ከፈለጉ ያስወርሷታል፣ ከፈለጉ እንደ ዕቃ ይሸጧታል። የራሳቸው ውርስ ነች። ከአመት በኋላ ይሰጧትና የሆነ ነገር ትወረውራለች። አሞራ ወርውር ያለው ብላ ትወጣለች። አው ባዕር ፋንዲያ ይሰጧት። ከዚህ አላህ ከፍ አረጋት። የነገሰች የተከበረች ነች። እስክታገባ አባቷ ስር ወንድሟ ስር እየመታ እየቀጣ ያሳድጋታል። ስታገባ ባሏ ስር እየተቆጣጠረ ይይዛታል። ስታረጅ ልጆቿ ይጦሯታል፣ ይንከባከቧታል። የተከበረች ክብር ንጉስ እኮ ነች፣ ታዛለች፣ አሚራ። ይሄን ሁላ በመልካም ስትይዝ ስታስተዳድር ሰብር ስታረግ ትልቅ አጅር እንዳለ ማወቅ አለብን። የዚህም ሰበቡ ቤትን ማስተካከል፣ ዚክር፣ ቁርአን፣ ሐዲስ፣ ሙሐደራ አይደለም። ሴቶች የአኽዋን ወንዶች ከዕልም ከራቁ ከቁርአን ከሐዲስ፣ በተለይ ወንዶች በጁምዓ አንድም ቀን ቢሆን ሐዲስ ይሰማሉ ይሻላሉ። ሴቶች ከዛ ሲርቁ ግን ከቀልብ ምግብ የራቀ ሰው እኮ በቃ አስቸጋሪ ነው። አላህ የሚፈራውን ምክር የሆነውን ነገር ቤታችንን ማስገባት አለብን። መሳተፍ አለባቸው፣ መቅራት፣ ማወቅ ዲናቸውን፣ ሙሐደራ፣ ዒልም። ከዛ በኋላ አብሽር ሰብር ባረክበት ትልቅ የሆነ ደረጃ የተፈለገው ከዚህ ቤታችንን ማስተካከል በእዝነት በራህመት በዚክር በቁርአን የተያዘ ቤት የጀነት ቤት ይሄ ነው። የመጨረሻው ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የተጠቀሰላቸው 11 ሴቶች ነበሩ አሉ። 11 ሴቶች ተቀማመጡና 11ዱም ባለትዳር ናቸው። ስለ ባሎቻችን እናውራ አሉ። 11 አንዳ ባሌ እንዲህ ነው፣ ባሌ እንዲህ ነው። የሰማችሁት ረጅሙ ሐዲስ ነው። እንዲህ ያደርጋል። አንዷ የመጀመሪያዋ ባሌ ማለት የግመል ስጋ ነው አለች።
على رأس جبل وعر፣ ከሲታ የሆነ የከሳ የግመል ስጋ ነው፣ ከባድ ተራራ ላይ የተሰቀለ አለች። ከዛ በኋላ ወይ በቀላሉ ደርሰሽ አታገኙ፣ ብታገኙም አይጠቅምም አይረባም ማለት ነው። ሁለተኛዋ ባሌ እንዲህ ነች፣ ሶስተኛዋ እንዲህ ነች፣ ከተናገርኩኝ ይፈታኛል፣ ዝም ካልኩኝ አንጠልጥሎ ይተወኛል አለች። አራት ከፊሎች አብዛኛዎች ይናገራሉ፣ ሌሎች ያወድሳሉ። ሻሂዱ ነቢይ መጨረሻ ላይ 11ኛዋ ምን አለች? زوجي أبو زرع፣ ባሌ አቡ ዘር ነው አለች። ከችግር አውጥቶ አብቃቃኝ፣ ጆሮዬን በጌጥ ሞላልኝ፣ እሱ ዘንድ እናገራለሁ አላፍርም፣ አይሰድበኝም፣ አያንቋሽሸኝም፣ እንዲህ ብሎ አይሰጠኝም፣ እከበራለሁ፣ ተኝቼ እበላለሁ፣ እካደማለሁ፣ ልጁ እንዲህ ነች፣ ወንድ ልጁ እንዲህ፣ እናቱ ለኔ እንዲህ፣ ጎረቤቱ ለኔ እንዲህ ብላ ሲጨርስ ነቢዩ ሰለላሁ ዐለይሂ ወሰለም ከዛ መጨረሻ ፈታኝና ሌላ ደግሞ እንደዚህ አይነት ባል አገኘው፣ እሱም ሰጠኝ። ግን የሰጠኝ በሙሉ ቢጠራቀም አንድ ዕቃ ላይ ቢሆን አቡ ዘር አንድ ቀን የሰጠኝን አያክልም አለ። ነቢዩ ሰለላሁ ዐለይሂ ወሰለም ለአይሻ ምን አሏት? كنت لك كأبي زرع لأم زرع፣ እኔ ለአንቺ ልክ እንደ አቡ ዘርዕ ነኝ ለኡም ዘርዕ እንደነበረው አሏት ነቢዩ ሰለላሁ ዐለይሂ ወሰለም። መልካም ንግግር፣ መልካም መዋል፣ ኸይረኝነት ከቤት እንደሚጀምር። ያኔ አይሻ ምን አለች? እሷም የተሻለች የበለጠ መልስ ነው። قالت بل أنت خير لي من أبي زرع لأم زرع፣ ወላሂ የአላህ መልእክተኛ እርሶ ለእኔ ከአቡ ዘርዕ ለኡሙ ዘርዕ ከነበረው ይሻላሉ አለች። ብዙ ስለሰጧት አይደለም፣ የታወቀ ነው። 3 ወር 2 ወር እሳት አይቃጠልም። ብዙ ሰዎች ባንተ ቤት ግን ኸይረኝነት መስጠት ብቻ አይደለም። ኸይረኝነት ጥሩ ንግግር ነው። ኸይረኝነት መምከር ነው። ኸይረኝነት ሲያጠፉ ማስተካከል ነው። ኸይረኝነት ጥሩ ነገር ማመቻቸት፣ ወደ ቀናው መንገድ ማስተካከል፣ መምከር፣ ሰብር ማድረግ፣ ድክመታቸውን አውቆ ሴቶችን መያዝ። አላህ Subhanahu Wa Ta'ala ይወፍቀን። سبحانك اللهم وبحمدك